አልማዝ መሰለ፣ በሕዝብ ተወካዮች ምክር ቤት የግብርና አርብቶ አደርና አካባቢ ጥበቃ ቋሚ ኮሚቴ ሰብሳቢ፣ ክብርት ወይዘሮ አበባዬ ገዛይ፣ የግብርና አርብቶ አደርና አካባቢ ጥበቃ የአካባቢ ጉዳዮች ንዑስ ኮሚቴ ሰብሳቢ፣ ክቡር ፕሮፌሰር ፈቃዱ በየነ፣ የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነርና የዕለቱ የክብር እንግዳ፣ የተከበሩ እጩ ዶክተር ጌታቸው ኢታና፣ የኦሮሚያ ፖሊስ ኮሌጅ ዋና ዳይሬክተር፣ ከክልል ማለትም ከቤኒሻንጉል ጉሙዝ፣ ከኦሮሚያ፣ ከደቡብ እንደዚሁም ከአማራ ብሔራዊ ክልላዊ መንግስት የመጣችሁ ከፍተኛ የስራ ኃላፊዎች፣ ክቡራንና ክቡራት፣ በቅድሚያ ጥሪያችንን አክብራችሁ በዚህ የሬንጀርስ ምርቃት ስነ ስርዓት ላይ በመገኘታችሁ በባለስልጣኑ ስም እጅግ የላቀ ምስጋናዬን አቀርባለሁ። ቅድም ያው ተጠቅሷል። ሬንጀርሶች ትልቅ የስራ ኃላፊነት በዚህ መስክ ውስጥ ካሉት አካላት ትልቅ የስራ ኃላፊነት ከተሰጣቸው መካከል አንዱ ናቸው። ምክንያቱም የዱር እንስሳትና የመኖሪያ አካባቢያቸው የሁሉም ብሔራዊ ፓርኮቻችን ጥበቃና ልማት ዘብ እንደዚሁም የጀርባ አጥንት የሆኑና ለዚሁ ተግባር ስሉ ሕይወታቸውን አካላቸውን ለመስዋዕትነት የሰጡ፣ በግንባር ቀደምትነት የሀገራችንን ቅርስ፣ የሀገራችንን የተፈጥሮ ሀብት፣ በተለይም መተኪያ የሌላቸውን ብርቅዬ የዱር እንስሳት እጽዋትን ጨምሮ ጠቅላላ ስርዓተ ምህዳሩን በመጠበቅ ትልቅ ድርሻ የሚጫወቱ መሆናቸው ይታወቃል። ስለሆነም እነዚህን አካል በልዩ ሁኔታ በመደገፍ እውቀታቸውን፣ ክህሎታቸውን በየጊዜው እንዲያዳብሩ ማድረግ የባለስልጣኑ ቁልፍ ሚና ነው። በዚህም የተነሳ ይሄ ስልጠና እንግዲህ ላለፉት ከ6 ዓመታት ማለት ይቻላል ከኦሮሚያ ፖሊስ ኮሌጅ ጋር በየዓመቱ ስልጠናዎችን እናዘጋጃለን። ስለሆነም ይሄ ስልጠና በዚህ መልኩ ተሰጥቷል። ላለፉት አንድ ወራት እንደሰማነው በርካታ እውቀቶችን፣ ልምዶችን በንድፈ ሀሳብም በተግባርም ቀስመዋል። እንግዲህ ይሄ በቀጥታ ለስራቸው አጋዥ እንደሆነና ወደ ተግባር እንደሚቀይሩ እንተማመናለን። እኛም ባለስልጣኑ ብቻም ሳይሆን ሁሉም ባለድርሻ አካላት ለነዚህ ቁልፍ ለሆኑ ባለሙያዎቻችን ከጎን በመቆም የተሰጣቸውን ኃላፊነት በብቃት እና ውጤታማ በሆነ መንገድ እንዲወጡ አስፈላጊ በሆኑ በሞራል፣ በስነ ልቦና፣ በቁሳቁስ፣ በስልጠና፣ በአቅም ግንባታ፣ በተለያዩ መንገዶች ሁሉም ተረባርቦ መደገፍ ይጠበቅብናል። በተለይ ትልቁ ማነቆ ሆኖ እስካሁንም የምናገኘውና ያልተፈታው ነገር ስልጠናውን ያገኛሉ በእንደዚህ አይነት መልክ ወታደራዊ ስልጠናን ጭምር። ይሁንና ከግብአት አንጻር አሁንም የተሟላ ነገር የለም። በተለይ ጦር መሳሪያ ተጠቃሚ አይደሉም በብዛት። ይሄ ትልቁ ክፍተትና ጉድለታችን ነው። ከዚህ አንጻር ስልጠናውን በንድፍ ሀሳብም በተግባርም አግኝቷል። ሆኖም ለስራቸው ወሳኝ የሆነ ቁልፍ የሆነውን ግብአት ከማቅረብ አንጻር፣ በተለይ አስፈላጊ የሆነውን ጦር መሳሪያ እንዲታጠቁ ከማድረግ አንጻር አሁንም በትልቁ የሚታይ ክፍተት ነው። ይሄ እንግዲህ ትኩረት አግኝቶ በቀጣይ እየተፈታ መልስ እያገኘ እንደሚሄድ እንተማመናለን። ምክንያቱም ሕግን ማስከበር የሚቻለው አስፈላጊ የሆኑ ግብአቶች ሲሟሉ ነው። እውቀት ለብቻው በባዶ እጅ ውጤታማ ማድረግ አይቻልም። ስለዚህ ከዚህ አንጻር ሁላችንም ያው በትኩረት ይዘነው ወደፊት ይሄ ነገር እንዲሟላ ማድረግ ይጠበቅብናል ማለት ነው። ይህንን ካልኩ በኋላ እንግዲህ ይሄንን እኛም እንደዚህ አይነት ስልጠናዎችን በመስጠት አቅማችንን ከዚህም በላይ በማላቅ በየዓመቱም ከዛም ባነሰ ሁኔታ ስልጠናዎቹ በስፋት እንዲሰጡ እናደርጋለን። ከዚህ አንጻር በአቅማችን ልክ ሁሉም ክልሎች ተጠቃሚ እንዲሆኑ እያደረግን እንገኛለን። ከጾታም አንጻር የሴቶችም ተሳትፎ ያው ስራው ከባድ ነው እንደሚታወቀው የወታደራዊ ተግባር በውስጡ አለው። ያ ካልሆነ በስተቀር ሴቶችም በዚሁ መስክ እንዲሰማሩ የበኩላቸውን አስተዋጽኦ እንዲያደርጉ እሱንም የምናጠናክርና የምናበረታታ ነው የሚሆነው። እርግጠኛ እሆናለሁ እንግዲህ ያገኙትን እውቀት፣ ክህሎት ወደ ተግባር በመቀየር አሁን ላይ በዱር እንስሳት ሀብቶቻችን ላይ በፓርኮቻችን ላይ የተጋረጡትን አደጋዎች ግንባር ቀደም ሆኖ በመፍታት ረገድ የበኩላቸውን አስተዋጽኦ እንደሚያበረክቱና ይህ ስልጠና ደግሞ የበለጠ አቅም እንደሆናቸው በመተማመን መልካም የስራ ዘመንና ውጤታማ የስራ ዘመን እንዲሆንላቸው እመኛለሁ። አመሰግናለሁ።
ዳኛቸው ሁለተኛ 89 ነጥብ 87 ነጥብ በማስመዝገብ ሶስተኛ የወጣው ያ ወርቄ ጎርፉ ሶስተኛ። እሺ፣ ሞራል ያንሳል።